ቫንኮቨር የሚባል branch ኣቸው 36,000 ዶላር እንዲሁም የኢክናስ emergency fund 4000 ዶላር፣ በአጠቃላይ 40,000 የካናዳ ዶላር፣ ወደ ኢትዮጵያ ብር ሲመነዘር 1.6 ሚሊዮን ብር ድጋፍ አድርገው በደብረ ብርሃን ላሉ ተፈናቃዮች የተላከ ገንዘብ ነው። ይሄ ገንዘብ በሸዋ ሰላምና ልማት ማህበር በኩል ነው ከዚህ በፊትም ሲያደርጉ እንደነበረው የመጣው። በዚህ ድጋፍ እንግዲህ በዋናነት ያለባቸውን ችግር ስንጠይቅ የሚበላ ነገር ነው ችግራቸው ስለተባል 100 ኩንታል መኮሮኒ፣ 100 ኩንታል ዱቄት እንዲሁም 200 ኩንታል በቆሎ፣ በአጠቃላይ 400 ኩንታል ነው ድጋፍ ያደረግነው። ይሄ ድጋፍ በጣም ከፍተኛ ተፈናቃይ ያለበት ተብሎ የተነገረው መጠለያ እዚህ ቻይና ካምፕ የሚባለው የቻይናዎች ፋብሪካ ውስጥ ያሉ 12,000 የሚጠጉ ተፈናቃዮች ለእነሱ ነው ያደረግነው። ሌሎች መጠለያዎች ላይ ማለት
ሰላም ናችሁ? እንዴት ናችሁ? አይዟችሁ፣ እንኳን አደረሳችሁ። አይዟችሁ፣ እሺ፣ እግዚአብሔር አለ። ሰላም ዋሉ ማማ። ሰላም ናችሁ? ደህና ናችሁ? ሀሚጣዬ ደህና ነሽ?
እንዴት ናችሁ?
እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ናችሁ?
ሰላም ነን።
እንዴት ናችሁ? ጾም እንዴት ነው?
ጾም አሪፍ ነው።
በርቱ። እንኳን አደረሳችሁ። እሺ፣ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። ሰላም ናችሁ ልጆች? ደህና ናችሁ? ሰላም ናችሁ? አይዟችሁ። እሺ፣ ስንተኛ ክፍል አንተ? አራተኛ ክፍል። ማነው ስምህ?
አብደላ።
እ?
አብደላ።
ከየት አካባቢ ነው የተፈናቀልከው?
ከወለጋ።
ወለጋ የት ልዩ ስሙ?
ጉቴ ነው የሚባለው።
እ?
ጉቴ።
ጉቴ። አይዟችሁ። እሺ፣ የአካባቢው ማህበረሰብ እንግዲህ እናንተን ይናፍቃል ብለን ተስፋ እናደርጋለን። እናንተም ወደ ቦታችሁ ትመለሳላችሁ። እስከዚያ ድረስ ግን የኢትዮጵያ ሕዝብ ወገናችሁ አብሯችሁ ነው ያለው። እሺ፣ አይዟችሁ። እስከዚያ ድረስ ግን የሚጠና አጥኑ። እሺ ተማሪዎች፣ እሺ የሚነበብ አንብቡ። እሺ፣ አይዟችሁ። ሰላም ናችሁ? እንዴት ናችሁ? እንኳን አደረሳችሁ። በጣም እንወዳችኋለን። አይዟችሁ፣ ሁሉም ነገር ያልፋል። እሺ አዎ፣ ሁሉም ነገር ያልፋል። እስካለው ድረስ ያው አብረን ያለ ነው። አዎ፣ አባታችን ማነው ስሞት?
መቻል ምረቱ።
እ?
መቻል ምረቱ።
መቻል ምረቱ። ስንት ዓመቶት ነው? ስንት ዓመቶት ነው?
70።
እ?
70።
70 ዓመቶት። ከየት ነው የተፈናቀሉ?
ወለጋ ነው።
ከወለጋ። ልዩ ስሙ?
ልዩ ስሙ ቢላ ነው።
እ?
ቢላ ሰንጆ።
ቢላ ሰንጆ።
አዎ፣ ቢላ።
ስንት ዓመት ኖረዋል እዛ አካባቢ?
ኧረ በኃይለ ሥላሴ ነው የመጣሁት።
በኃይለ ሥላሴ ዘመነ መንግስት። እንግዲህ 60 ዓመት አልፎታል ማለት ነው እዛ። አይዞት፣ ሁሉም ነገር ያልፋል። እሺ እሺ፣ አይዟችሁ፣ እግዚአብሔር አለ። እሺ፣ አባት ነው እርስዎ ነው። ሰላም ኖት?
እንዴት ናችሁ?
እንደምን አሉ?
አልሐምዱሊላህ።
ጾም እንዴት ነው?
ምንም አይደል፣ ደህና ነው።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ደህና ኖት?
ሰላም ነን።
ከየት አካባቢ ነው የተፈናቀሉት የነበረው?
ከወለጋ።
ወለጋ የት ልዩ ስሙ?
ወለጋ የኛ ቢሎ ቦሸ ወረዳ ይባላል። ለቀምት አውራጃ ነው።
እንዴት ነው አሁን እዚህ ያለው ነገር ምንድን ነው እንድትታገዙ የምትፈልጉት አሁን ባለበት?
እኛ አልሐምዱሊላህ እየታገዝን ነው፣ እያገዛችሁን ነው። ለወደፊቱም በቃ እገዙን፣ በቃ ወንድሞቻችን ሁሉም እገዙን፣ እያገዛችሁ ነው፣ በደንብ እያገዛችሁ ነው አሁን።
አዎ አይዟችሁ፣ ወደ ቦታችሁ የምትመለሱበትን መንግስትም የሀገር ሽማግሌዎችም እየሰራ ነው ያለው። አይዟችሁ፣ እሺ።
እሺ።
ሁሉም ነገር ሁሉም ህዝብ አጥፊ አይደለም። አጥፊው በጣም ትንሽ ነው።
እሺ። አይ እኛም አገራችን በሰላም ለመመለስ እንፈልጋለን። አገሩ ተተስተካከለልን መመለስ እንፈልጋለን።
አይዟችሁ፣ እግዚአብሔር በቸር ያገናኘን።
እሺ።
የፍላጎታችሁን ያግዛችሁ ፈጣሪ።
እሺ፣ እናመሰግናለን።
ብሩክ ጊዜ ይሁንላችሁ። እሺ። መልካም በዓል ለሁላችሁም።